በመከራችን እንመካለን። ሮሜ 5:3። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ልጆች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሁላችንም በመላው ዓለም በያለንበት ጠብቆ እዚች ዕለት ስላደረሰን ስሙ እስከ ዘላለም የተመሰገነ ይሁን። እንግዲህ በባለፈው ክፍል 6ን ተመልክተናል። ዛሬ ደግሞ ክፍል 7ን ነው የምንመለከተው። ክፍል 6 ላይ በመከራ ጊዜ እግዚአብሔር እንደሚያጽናናን እኛም በመከራ ያሉትን ሁሉ ማጽናናት እንዳለብን፣ በመከራችን ጊዜ ወደ እግዚአብሔር መጮህ መጸለይ እንዳለብን፣ ብዙ መከራ ቢበዛም ከመንግሥተ ሰማያት ሊከለክለን እንደማይችል ካየን በኋላ እንዲሁም መከራ ማለት ችግር፣ ጭንቀት፣ መገረፍ፣ ወደ ወህኒ መውረድ ወይም መታሰር ማለት ነው። ሁከት፣ ድካም፣ እንቅልፍ ማጣት፣ ክፉ ወሬ፣ ሐዘን፣ ድህነት እና የመሳሰሉት እንደሆነ ከብዙ በጥቂቱ ተመልክተናል። ዛሬ ደግሞ በክፍል 7 ላይ የምንመለከተው ከብዙ በጥቂቱ ማለት ነው በመከራ እግዚአብሔር ድጋፋችን እንደሆነ እንመለከታለን። ይህ ማለት በመከራ ጊዜ እግዚአብሔር ድጋፋችን እንደሆነ፣ ሰዎች ሲገፉን፣ ሰዎች ሲያንገላቱን፣ ሰዎች ብዙ ስቃይ ሲያደርሱብን እግዚአብሔር ግን ድጋፋችን እንደሆነ እንመለከታለን። ሌላው ከመከራው መካከል እንደሚያወጣን፣ ከብዙ መከራ መካከል እርሱ እንደሚያወጣን፣ ፍጻሜያችንን እንደሚያሳምር እናያለን። ሌላው መከራ የፍቅር መገለጫ መሆኑንም እንመለከታለን። መከራ የፍቅር መገለጫ፣ እግዚአብሔርን የመውደዳችን፣ መንግሥተ ሰማያትን የመውደዳችን፣ አጠቃላይ መልካምነትን የመውደዳችን መገለጫ እንደሆነ መከራ በዚሁ እንመለከታለን። ሌላው መከራ ቃሉን የምንቀበልበት መሳሪያ መሆኑን እንመለከታለን። ቃሉን የምንቀበልበት መሳሪያ መሆኑን እንመለከታለን። ልብ በሉ። ቃሉን የእግዚአብሔርን ቃል የምንቀበልበት የምንሰማበት መሳሪያ ነው መከራ ማለት ነው። ስለዚህ ምን ይላል መጽሐፍ? በመከራዬ ቀን ደረሱብኝ ይላል። አንዳንድ ጊዜ መከራም እየተቀበል በመከራችን ላይ ደግሞ ሌላ መከራ የሚጨምሩብን ጨካኞች አሉ። ምን የሚባል አለ? በእንቅርት ላይ ጆሮ ደግፍ የሚባል አለ። በቁስል ላይ እንጨት ስደዱበት የሚባል አለ። እንዲህ አይነቱን ተደራራቢ መከራ የሚያበዙብን በዓለም ላይ የተዘሩ ጨካኞች አሉ እና በመከራዬ ቀን ደረሱብኝ አለ። እግዚአብሔር ግን ደገፋዬ ነው ወይም ድጋፌ ነው ይላል። እግዚአብሔር ድጋፌ ነው። መዝሙር 17፣ 18፣ ሁለተኛ ሳሙኤል 22፣ 19 ላይ ተጽፎ እናገኛለን። እግዚአብሔር ድጋፋችን እንደሆነ፣ እንደሚደግፈን፣ አይዟችሁ እንደሚለን፣ ብርታት እንደሚሰጠን፣ በሃይማኖታችን እንድንጨክን የሚያደርገን አምላክ እንደሆነ ያስረዳናል ማለት ነው። ሌላው በመከራ መካከል እንኳ ብሄድ ይላል። በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። ሕያው ማለት ዘላለማዊ ማለት ነው። ጊዜያዊ ሳይሆን እንደው ዝም ብሎ ምድራዊ ሳይሆን አንተ ሕያው ታደርገኛለህ። በመከራ መካከል እንኳ ብሄድ ማለት ነው። አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆቼን ትዘረጋለህ፣ ቀኝህም ታድነኛለች በማለት ይጸልያል ነቢየ እግዚአብሔር ቅዱስ ዳዊት። የእግዚአብሔርን ድንቅ ሥራ ይናገራል ማለት ነው። መዝሙር 137 ቁጥር 7 ላይ ተጽፎ እናገኘዋለን። ቃልህ ሕያው አድርጋኛለችና ይህቺ በመከራዬ ደስ አሰኘችኝ አለ። ልብ በሉ። ቃልህ ሕያው ዘለዓለማዊ ማለት ነው። አሁን ቃልህ ሕያው አድርጋኛለችና በመከራዬ ደስ አሰኘችኝ በማለት ተናግሯል። መዝሙር 118 ቁጥር 50 ላይ ተጽፎ እናገኛለን። በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላቸው ነበርና። አያችሁ፣ በመከራ ውስጥ ላሉ ወገኖች ደግሞ ምንም እንኳ በመከራ ውስጥ ብንሆን አንዱ ለአንዱ እንደሚያስብም እዚህ ላይ ያስረዳል። በብዙ መከራና ከልብ ጭንቀት በብዙም እንባ ጽፌላችሁ ነበርና ይህም እናንተን አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። አያችሁ፣ መከራ የፍቅር መገለጫ ነው። ለዛ ነው በመከራ ጊዜ ለመጣው ሰው እንዲያው የበለጠ ክብር የምንሰጠው። ዘመድ ማለት በመከራ ቀን የተገኘ ነው። ጥሩ ሰው ማለት ወገን ማለት በደስታ ጊዜ ብቻ የተገኘ ሳይሆን በመከራም ጊዜ የተገኘ ሰው ያ ሰው ፍቅሩን በትክክል ገልጿል፣ መልካምነቱን በትክክል ገልጿል ማለት ነው፣ በማህበራዊ ኑሮ እንኳን ስንመለከተው። ስለዚህ አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም በማለት ጽፏል ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ 2:4 ላይ ተጽፎ የምናገኘው ነው። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቷል ይላል። አያችሁ፣ መከራ በበዛ ቁጥር ከእግዚአብሔር የሚሰጠን ሀብት ይበዛልና ባለጸጎች ነን ማለት ነው። ሁለተኛ ቆሮንቶስ 8:2 ላይ ተጽፏል። በጸሎታችን ጊዜ አለ ስለእናንተ ስናሳስብ የእምነታችን ሥራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን ይላል። አያችሁ፣ አባቶቻችን ሳያቋርጡ በመከራ ያሉትን ወገኖች ያስባሉ። ዛሬም በየገዳማቱ በየአድባራቱ በገጠርም በከተማም በቆላም በደጋም ያሉ ወገኖቻችን በሙሉ በጸሎት እያሰቡን ይገኛሉ ማለት ነው። ስለዚህ ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት፣ ልብ በሉ፣ በእናንተ ምክንያት በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና። መቼም እናንተ መከራ ስትቀበሉ እንደተመረጣችሁም አውቀናልና ማለት ነው። ምክንያቱም መከራ መመረጥ ነው የሚለውን ተምረናልና እንደተመረጣችሁ አውቀናልና ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና። አያችሁ፣ በኃይልና በመንፈስ ቅዱስ በብዙ መረዳት በጥልቀት ውጤቱን ሁሉ በማወቅ ነው የእግዚአብሔር ቃል በዓለም ላይ የተነገረው እንጂ ዝም ብሎ በቃል ብቻ አይደለም ለማለት ነው። በእናንተ ዘንድ ስለ እናንተ እንዴት እንደነበር ታውቃላችሁ። ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችኋል አለ። ተቀበላችሁ። አያችሁ፣ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ አለ። ያውላችሁ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ነበርና አሁን እዚህ ጋር ምን አለ? እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ የክርስቶስን መከራና የእኛን መከራ ተካፈላችሁ ማለት ነው። ስለዚህም በመላው ዓለም ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው በማለት በዛ ያሉትን ምዕመናን፣ በመከራ ውስጥ ያሉትን፣ በስደት ያሉትን፣ በእምነት የጸኑትን ሁሉ በዚህ መልኩ ያመሰግናቸዋል ማለት ነው። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማምና ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል አለ። ምክንያቱም የእግዚአብሔርን ቃል በተግባር ፈጽማችሁታል። በየቦታችሁ፣ በየአካባቢያችሁ፣ በየከተማችሁ፣ በየመንደራችሁ፣ በየቤታችሁ እናንተ በተግባር እስከ ሰማዕትነት ድረስ፣ መከራ እስከ መቀበል ድረስ፣ እስከ ሞት ድረስ ፈጽማችሁታልና በእናንተ ዘንድ ምንም መናገር እስከማያስፈልግ ድረስ እናንተ ራሳችሁ አስተማሪዎች ሆናችኋል። እምነታችሁ በሁሉ ስፍራ ተወርቷል ይላል። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳው ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። ልብ በሉ። ቀድሞ በማይጠቅማቸው ቦታ ነበሩና አሁን ግን በሚጠቅማቸው፣ ከመከራ በሚያድናቸው፣ ኋላም የዘላለምን ሕይወት በሚሰጣቸውና መንግሥተ ሰማያትን በሚያወርሳቸው ስለሆኑ ይህንን ጻፈላቸው። አንደኛ ተሰሎንቄ 1:1-10 ስታነቡት ይህንን ኃይለ ቃል ታገኛላችሁ ማለት ነው። ስለዚህ የተወደዳችሁ ምዕመናን በያላችሁበት የእግዚአብሔርን ቃል እያነበባችሁ እንዲህ አይነቱን ኃይለ ቃል ልትይዙ ይገባል። በመከራ ጊዜ የምትጸኑበት ነውና። እንግዲህ ይህ መከራ እስከ መጨረሻው ድረስ እንዴት መጽናት እንዳለብን ደግሞ ሐዋርያው ቅዱስ ጳውሎስ ይነግረናል። ምን ይላል መሰላችሁ? ሮሜ 8:35 ላይ ተጽፎ የምናገኘው ኃይለ ቃል ነው። ከክርስቶስ ፍቅር ማን ይለየናል ይላል። ልብ በሉ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው ይላል። እንግዲህ የመጨረሻው ሰይፍ ነው። ሰይፍ አንገት ቆርጦ የሚጥል አሁን በወገኖቻችን ላይ እየደረሰው ያለ ግፍ ነው። ከቀድሞ ጀምሮ እግዚአብሔርን በሚያምኑ ሰዎች ላይ እየደረሰ ያለው ግፍ በሰይፍ መቆረጥ ነው፣ በእሳት መቃጠል ነው፣ በድንጋይ መደብደብ ነው፣ ወደ ገደል መወርወር ነው፣ ወደ ተለያየ አላስፈላጊ ነገር መጣል እንደሆነ የሰማዕታት ታሪክ ይናገራልና ሐዋርያው ቅዱስ ጳውሎስም ይህንን ነው እየተናገረ ያለው። ሰይፍ ነውን አለ። ከክርስቶስ ፍቅር ማን ይለየኛል? በሰይፍ መቆረጥ ከእግዚአብሔር ፍቅር አይለይም። በእሳት መቃጠል ከእግዚአብሔር ፍቅር አይለይም። በድንጋይ መደብደብ፣ ወደ ገደል መጣል፣ ወደ ውሃ ውስጥ መጣል፣ በመንገድ ላይ መጎተት፣ በተለያየ ቦታ ስቃይ መቀበል ከክርስቶስ ፍቅር አይለይም። እንዳውም የክርስቶስ ፍቅር መገለጫ ነው አለው። በቃ ምን ይደረግ ታዲያ? ይሄ ነው አያችሁ። ስለዚህ በርቱ፣ አይዟችሁ፣ ጠንክሩ። ስላንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ይላል መዝሙር 43 ቁጥር 22 ላይ የተጻፈውን ጠቅሶ ነው እንደዚህ የሚለው። ልብ በሉ። ስለ አንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን አለ። ከጊዜያዊ አሸናፊዎች እኛ ግን ዘላለማዊ አሸናፊዎች ነን። አያችሁ፣ ይሄ ነው እንግዲህ ሐዋርያው ቅዱስ ጳውሎስ የመከራን ምስጢር የገለጸበት አንቀጹ። ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ። አያችሁ፣ ይሄ ነው ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ። ሞትም ቢሆን ሕይወትም ቢሆን የዓለም ገዢዎችም ቢሆን ስደትም ቢሆን ማንኛውም በዓለም ላይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የሚፈጸመው የስቃይ አይነት ከእግዚአብሔር ፍቅር ሊለየን እንደማይችል ተረድቻለሁ። ስለዚህ በመከራችን እንመካለን አለ። ይሄ ነው እንግዲህ ልብ በሉ፣ ክርስትና ማለት ይሄ ነው። እምነት ማለት ይሄ ነው። በጥልቀት ማየት ነው። ዝም ብሎ ላይ ላዩን የሚወረወረውን ድንጋይ ብቻ አይደለም ማየት ያለብን። ላይ ላዩን የሚነደውን እሳት ብቻ አይደለም ማየት ያለብን። ላይ ላዩን የተያዘውን ሰይፍ ብቻ አይደለም ማየት ያለብን። እዚህ በመልክዓ ምድር ላይ የሚታየውን ገደልና እሾህ ብቻ አይደለም ማየት ያለብን። ከመከራው በኋላ ያለውን ምስጢር ነው ማየት ያለብን። አያችሁ፣ እግዚአብሔር ለእኛ ያዘጋጀውን ሽልማት እግዚአብሔር በስሙ በእምነታቸው በመልካምነታቸው መከራ ለተቀበሉት ያዘጋጀውን ዘላለማዊ ሕይወት ነው ማየት ያለብንና ስለዚህ በያላችሁበት በርቱ፣ ጠንክሩ። እንግዲህ ክፍል 7ን ዛሬ ተመልክተናል። ክፍል 8ን እንቀጥላለን። በመከራችን እንመካለን። ሰላም ሆኑልኝ።